በአንድ ወቅት አንዲት ወጣት ወደ እናቷ በመሄድ ኑሮ እንደከበዳትና ተስፋ የመቁረጥ ስሜት ውስጥ እንዳለች ነገረቻት። አንዱ ችግር ያበሳጭቶኝ ሳልጨርስ ሌላ ይተካል፣ በእርሱኛ ውስጥ ተጎድቶ ገና ሳላገግም ሌላ ይጨመርብኛል በማለት ከፍቅር ሕይወቷ ጀምሮ እስከ ሌሎች አስቸጋሪ ገጠመኞቿ ስሜታዊ በመሆን ነገረቻት። በቧ የምትታወቀው እናት ወደ ልጇ ጠጋ በማለት እቅፍ አድርጋት ፍቅሯን ከነገረችላት በኋላ አሁን ለጊዜው ተረጋጊና ስራ አግዢኝ በማለት ነገረቻት። ልጅም ፈቃደኝነቷን ከነገረች በኋላ እናት ምንም ጊዜ ሳታባክን አንድ ነገር እንድታደርግ ልጇን አዘዘቻት። ሶስት ድስቶችን ውሃ በመሙላት በምድጃው ላይ ጣጂ አለቻት። የተባለችውን ለመፈጸም ወዲህ ወዲያ ማለት ጀመረች። ያንን ካደረገች በኋላ በመቀጠልም በእያንዳንዳቸው ውስጥ የተለያዩ ነገሮችን ጨምሪ ብላ ነገረቻት። በአንዱ ድስት ውስጥ ካሮት፣ በሚቀጥለው ድስት ውስጥ ደግሞ እንቁላል፣ በሶስተኛው ውስጥ ደግሞ የቡና ዱቄት ጨምረሽ ነይና ንግግራችንን እንቀጥል አለቻት። ልጅ የተነገራትን ካደረገች በኋላ ወደ እናቷ መጥታ ንግግራቸውን ቀጠሉ። ከተገናኙ ሰንበትበት ስላሉ ብዙ የሚያወሩት ነገሮች ነበሩና ሳያስቡት ቆየት አሉ። ከዚያም እናትየው በድንገት ከእንቅልፍ እንደባነነ ሰው የጣድሻቸውን ድስቶች ረሳሻቸው እኮ በማለት ልጇን አስታወሰቻት። ልጇ በፍጥነት ወደ ድስቶቹ በመሄድ ምድጃውን አጠፋችና ወደ እናቷ ተመለሰች። እናትየውም በይ ተመለሽና ያበሰልሻቸው ሶስቱንም ነገሮች አንድ በአንድ ይዘሽ ነይ አለቻት። ልጅቷን በመጀመሪያ ካሮቱን ከነካከሽ በኋላ ወደ ውሃ ውስጥ ከመግባቱ በፊት ጠንካራ ነበር፣ አሁን ግን በጣም ለስላሳ ሆኗል አለቻት። በመቀጠልም እንቁላሉን ከነካከሽ በኋላ ቀድሞ እንደነበረ ስላገኘችው እንቁላሉ ምንም ለውጥ የለም አለቻት። እናትየው መልስ የእንቁላሉን ላይ ላዩን እንጂ ውስጡን አላየሽውም አለቻት። ልጅቷም እንቁላሉን ሰበር ስታደርገው ውስጡ ጠንክሮ አገኘችው። በመጨረሻም ለልጇ አሁን የቡናውን ዱቄት ከድስት ውስጥ አውጪና አምጪው አለቻት። ልጅቷ ትንሽ ግር አላት። ቡናው ከውሃው ጋር ተዋህዷል፣ እንዴት አመጣዋለሁ ብላ አሰበች። በዚህ ሀሳብ ተመስጣ ወደ ቡናው ስትሄድ መዋሃድ ብቻ አይደለም፣ ቡናው የውሃውን መልክ፣ መዓዛና ጣዕም ሙሉ በሙሉ ለውጦታል። ከዚያም ቡናውን በሁለት ሲኒዎች በመቅዳት እያጣጣሙት መነጋገራቸውን ቀጠሉ። ምን አስበሽ ነው ይህን ሁሉ ያስደረግሽኝ አለቻት። አየሽ፣ እነዚህ ሶስት ነገሮች አንድ አይነት ሁኔታ ውስጥ ነው ያለፉት። በፈላ ውሃ ውስጥ ካሮቱ ባለፈበት ሁኔታ ምንም ነገር መቋቋም እስከማይችል ድረስ እጅግ ለስላሳ ሆነ። እንቁላሉ ደግሞ ባለፈበት ሁኔታ ውስጥ እጅግ ጠነከረ። ቡናው ግን በገባበት ሁኔታ ላይ ተጽዕኖ አመጣ። አንቺም በምታልፊበት ሁኔታ ያለሽ ምርጫ ከሶስቱ አንዱ ነው። እሷ ብቻ ሳትሆን እኛም ከነዚህ ውስጥ አንዱ ነው ምርጫችን። ልክ እንደ ካሮቱ አጉል ልፍስፍስና በሁሉም ነገር የሚጎዳ አይነት ሰው ወይም በምናልፍበት ሁኔታ ልክ እንደ እንቁላሉ ውስጣችንን አጉል ጠንካራና ደንዳና ማድረግ ወይም በሁኔታዎች ከመያዝ ይልቅ በምናልፍበት ሁኔታ ሁሉ ልክ እንደ ቡናው ሁኔታውን የምንለውጥ የተጽዕኖ ሰው እንሁን።